አሁን ያለው ወቅታዊ የሀገር ሰላም እጦትና አለመግባባቶች መጪውን የምርጫ ወቅት በስጋት እንድንመለከተው አድርጎናል አለ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ። ፓርቲው በለውጡ ሂደትና ወቅታዊ የሀገሪቱ ሁኔታ ላይ የፓርቲውን አቋምና እይታ በተመለከተ ለመገናኛ ብዙኃን ማብራሪያ ሰጥቷል። ማብራሪያውን የተከታተላችው አዲስ ታምራት ናት።
ዛሬ ሀገራችን ወሳኝ የታሪክ ምዕራፍ ላይ ነው የምትገኘው። ምርጫ 2012ን ዲሞክራሲያዊና ፍትሐዊ በሆነ መልኩ ለማካሄድም በዝግጅት ላይ ነው የምትገኘው። በዚህ ወሳኝ የታሪክ ምዕራፍ ላይ የሀገራችን የወደፊት ዕጣ ፈንታ ሲወሰን ውሳኔው እያንዳንዱን ኢትዮጵያዊ ይመለከታልና በዚህ ትልቅና ታሪካዊ ውሳኔ ላይ እኛ ምን ያገባናል? ምንስ ሚና አለን? ለሀገራችን ይበጃል የምንለውና የምንፈልገውን የመልካም ዘመን መዳረሻ ጋር እንድንደርስ ምን ማድረግ አለብን? ለሚሉ ጥያቄዎች መልስ ማቅረብ የእያንዳንዱን ኢትዮጵያዊ የነቃ ተሳትፎ የሚጠይቁ ነገር ግን ዛሬ ላይ ሁላችንንም ግራ ያጋቡ ጥያቄዎች ናቸው ብለው ንግግራቸውን የጀመሩት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ቀጣይ ሀገሪቱ ታካሂዳለች ተብሎ የሚጠበቀውን ምርጫ ማን ያሸንፋል ሳይሆን እንዴት ይካሄዳል ወደሚለው ጥያቄ ገብተናል ብለዋል።
ከፊታችን ያለውን ምርጫ እንኳን በሚመለከት የምናደርገው ውይይት በምርጫው ማን ያሸንፋል ወይም ማን ቢያሸንፍ ጥሩ ነው የሚል ክርክር ሳይሆን ለመሆኑ በዚህ አይነት ሀገራዊ ሁኔታ ነፃና ሚዛናዊ ምርጫ ማድረግስ ይቻላል ወይ? ቢቻልስ ሀገራችን ውስጥ የሚታዩት ዘርፈ ብዙና ውስብስብ ችግሮች ሀገራዊ ምርጫ በማድረግ የሚፈቱ ናቸው ወይ የሚሉ የጊዜ ሁኔታ የፈጠራቸው ፍርሃቶችና ጭንቀቶች ላይ ደርሰናል።
ሀገሪቷ የገጠማትን አደጋዎች በሚመለከት የጋራ ሀገራዊ ግንዛቤ ለመፍጠር የሚያስችል የሰከነ ውይይት እንደሚያስፈልግ ያሳሰቡት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ምርጫው የተሳካ እንዳይሆን ሊያደርጉ ይችላሉ ያሏቸውን ሶስት ኃይሎች ጠቅሰዋል። በብሔር የተደራጁ ጽንፈኛ ኃይሎች በየክልሉና በተለይ በታችኛው እርከን ያሉ የመንግስት አስተዳዳሪዎችና የጸጥታ ኃይሎችና በከፍተኛው የመንግስት አካላትና በገዢው ፓርቲ እውቅና የሚፈጸሙ እክሎችን ምርጫውን የተሳካ ላያደርጉ እንደሚችሉ ያላቸውን ስጋት አካፍለዋል።
እነኚህን ሳንካዎች ገና የምርጫው ሂደት ከመጀመሩ በፊት ማንሳት የፈለግነው አሁን በየአካባቢው የምናያቸው መሰናክሎች ከወዲሁ መልክ ካልያዙ የምረጡኝ ዘመቻ ሲጀመር ከሚፈጠረው ስሜታዊነት ጋር እየባሱ እንደሚሄዱ፣ በዚህም ለበለጠ ግጭት ሊዳርጉ እንደሚችሉና የምርጫውን አጠቃላይ ሂደትና ውጤት ተአማኒነት ጥያቄ ውስጥ ሊከቱት እንደሚችሉ ከወዲሁ ለማስታወስ ነው። ይህ ምርጫ እውነትም የሕዝብ ውክልና የሚገለጥበት እንዲሆን ከተፈለገ እነኚህን በየክልሉ በተለይም በታችኛው እርከን ላይ የሚገኙ የመንግስት ጉልበተኞች በአስቸኳይ መቆጣጠር ካልተቻለ ይህ ምርጫ ከፍተኛ የተአማኒነት ውስጥ ችግር ውስጥ እንደሚገባ ግልጽ ነው።
በስተመጨረሻም ፕሮፌሰር ብርሃኑ ነጋ በተለይ በምርጫ ወቅት ለወጣቶች፣ ለምሁራን፣ ለንግዱ ማህበረሰብ አባላት፣ ለጸጥታ ኃይል፣ የቃል ኪዳን ስምምነት ለፈረሙ የፖለቲካ ፓርቲዎች፣ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንና ለመንግስት የሚጠበቅባቸውን ኃላፊነት እንዲወጡ ጥሪ አቅርበዋል።
ምርጫው ተአማኒ እንዲሆንና የህዝብ እውነተኛ ፍላጎት መገለጫ እንዲሆን መሟላት ያለባቸው ጉዳዮች ግልጽና ብዙ የማያከራክሩ ናቸው። በምርጫ ሂደት የመንግስት የጸጥታ ኃይሎች ምርጫው በሰላማዊ መንገድ እንዲካሄድ ከማድረግ በስተቀር ለማንኛውም ተወዳዳሪ ኃይል አግዘው እንደማይቆሙ ማረጋገጥና ዋስትና መስጠት ያስፈልጋል። በተለይ ከምርጫው ጋር በተያያዘ ለገዢው ፓርቲ ማስመረጫ ገንዘብ ማሰባሰብ በሚል እየተካሄደ ያለው መንገድ የምርጫውን የመወዳደሪያ ሜዳ እጅጉን ሚዛናዊነት ወይም fairness የጎደለው እንዲሆን ከማድረጉም በላይ ከምርጫው በኋላ ሊመጣ የሚችለውን የሙስና አካሄድ የሚያሳይ ነውና ካሁኑ ጥንቃቄ ሊደረግበት ይገባል።